እንኳን አደረሳችሁ። ዊነር ትሬዲንግ በመሃል መገናኛ እየተገነቡ ያሉትን ቅንጡ አፓርትመንቶች በ2.8 ሚሊዮን ብር መሸጥ ጀምሯል። በተጨማሪም ከ400 ሺህ ብር ጀምሮ ቅድመ ክፍያ እየፈጸሙ ቤትዎን የራስዎ ያድርጉ። ተመዝግባችሁ በመጠባበቅ ላይ ያላችሁ ደንበኞቻችን ውል መፈጸም እንደምትችሉ እያበሰርን ለአዲስ ገዢዎችም ልዩ የቅናሽ ማዕቀፍ አዘጋጅተናል። በተጨማሪም የግንባታ ማቴሪያል ጨመረ፣ ነዳጅ ጨመረ፣ ብረት ጨመረ፣ ሲሚንቶ ጨመረ የሚለው እርሶን አይመለከትም። ከሀገር ውጭ ላላችሁ ገዢዎቻችን ልዩ መስተንግዶ አዘጋጅተናል። ደውሉልን። ሳምንቱን ሙሉ ለ24 ሰዓታት ስልካችን ክፍት ነው። እየተኖረ የሚከፈልባቸው 100% ያለቁ ቅንጡ አፓርትመንቶችንም አዘጋጅተናል። ውብ ቪላዎቻችንም ስንዱ ናቸው። ደውሉ። መልካም አዲስ ዓመት።
እውነት ለመናገር በቀጠለው ውጊያ ምክንያት ወደ አማራ ክልል ለመሄድ ለእኛ ከባድ ነው። ይሁንና ግን አምባሳደር ማሲንጋና የአዲስ አበባ ኤምባሲ ቡድናቸው ከኢትዮጵያ መንግስት ጋር በመተባበር የአማራ ክልሉንና የኦሮሚያ ክልሉን ግጭት ለማስቆም ንግግርና ድርድር ማካሄድ የሚቻልባቸውን አማራጮች እያፈላለግን ነው። እየተደረገ ያለው ጥረት ሁልጊዜ ለሚዲያዎች ይፋ ላይደረግ ይችላል። አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው። እኛ በየቀኑ በዚህ ጉዳይ ላይ እየሰራን እንደሆነ ግን ላረጋግጥላችሁ እፈልጋለሁ። ይህ ንግግር የተሰማው በትላንትናው ዕለት አምባሳደር ማይክ ሀመር የኢትዮጵያ ቆይታቸው ምን እንደሚመስል በሰጡት መግለጫ ላይ ከተናገሩት የተቀነጨበ ነው። የአሜሪካው መንግስት በአማራ ክልሉ ጦርነት ያለው አቋም ወሳኝነት አያጠያይቅም። ልዕለ ኃያሉ አገር ያሻትን መንግስት ማውጣት ማውረድ በእጇ ነው ይባልላታል። አንድ ዓመቱን በተሻገረው የአማራው ጦርነት አሜሪካ ከካሜራ የተደበቀ ነው ያለችውን ድርድር ለማድረግ እየተንቀሳቀሰች እንደሆነ ይፋ አድርጋለች። ማይክ ሀመር ይህን እየተናገሩ ባለበት ወቅት ከፋኖ አመራሮች መሃል አንዱ የሆነው ሻለቃ ዝናቡ ለአራት ኪሎ እየቀረብን ነው ሲል አነጋጋሪ አስተያየትን ሰጥቷል። ከወራት በፊት አሜሪካ ስለ ፋኖ ይዘው የነበረውን መረር ያለ አቋም እንደለወጠች የትናንቱ የማይክ ሀመር መግለጫ አመላካች ይመስላል። ማይክ ሀመር ቢያንስ ፋኖ ለድርድር እሽታውን መግለጹን በገደምዳሜ ይፋ አድርጓል። ከወራቶች በፊት አምባሳደር ኤርቪን ማሲንጋ የአገራቸውን አቋም ስለ አማራ ክልሉ ግጭት ሲናገሩ ፋኖን መደራደር የማይፈልግ ቡድን እንደሆነ ነበር ያነሱት። የወቅቱን የማሲንጋን ንግግር ለማስታወስ እንዲህ ነበር ያሉት። በአማራ ያሉ በርከት ያሉ ሰዎች የቆሙለት ዓላማ ፍትሐዊ ነው የሚል እምነት አለን። ይሁንና ግን ይህን ዓላማቸውን ከግጭት ይልቅ በውይይት ነው ማቅረብ የሚገባቸው። ከዚህ በተቃራኒ በክልሉ ውጊያዎች የሚቀጥሉ ከሆነ ግን በሌሎች የኢትዮጵያ ክልሎች እንዳለው በውጤቱ የሚሰቃዩት ሰላማዊ ሰዎች እንደሆኑ ልብ ሊባል ይገባል። በአማራ ክልል የሚንቀሳቀሱ የፋኖ ኃይሎችም ውይይትን አልቀበልም ማለታቸው ለራሳቸው እንኳን አይጠቅማቸውም ሲሉ ነበር አምባሳደር ኤርቪን ማሲንጋ ከ4 ወር ገደማ በፊት የአገራቸውን አቋም ይፋ አድርገው የተናገሩት። በትላንትናው ዕለት አምባሳደር ማይክ ሀመር በሰጡት መግለጫ ላይ ደግሞ ከካሜራ በስተጀርባ በድብቅ የሚደረጉ የድርድር ጥረቶች እንደቀጠሉ መሆናቸውን በመግለጫቸው ላይ አብራርተዋል። ልዩ መልእክተኛው ሚስጥራዊ ነው ያሉትን ንግግር ከካሜራ እይታ ውጭ ሊሆን እንደሚገባ መግለጻቸው ለምን አስብሏል። የአማራ ክልሉን ጦርነት ለማስቆም እየተደረገ ነው የተባለው ይኸው ሚስጥራዊ ንግግር በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኩል ድርድሩን እየተደረገ እንዳለም ተጠቁሟል። አምባሳደሩ በአማራ ክልል ከመንግስት ጋር የሚፋለሙ የፋኖ አደረጃጀት መሪዎች ጋር መነጋገራቸውን የሚያመላክቱ መረጃዎች ከዚህ ቀደም መውጣታቸው አይዘነጋም። አምባሳደሩ የፋኖ መሪዎችን በስልክ አግኝተው መወያየታቸው ከተገለጸ በኋላ ለድርድር የሚያበቃ ተጨባጭ ነገር ስለመኖሩ ግን እስካሁን የተሰማ ነገር የለም። ጠቅላይ ሚኒስትር አብይ አህመድም ባለፈው ሰኔ መጨረሻ ከአንዳንድ የፋኖ አደረጃጀቶች ጋር ንግግር መጀመሩን ነግረውን ነበር። ይሁን እንጂ በተለይ በነዘመነ ካሴ የሚመራው የአማራ ፋኖ በጎጃም ከመንግስት ጋር የጀመረው ምንም አይነት ንግግር እንደሌለ በወቅቱ ገልጾ ነበር። በአንጻሩ በእነ እስክንድር ነጋ በኩል ድርድር እንደሚቀበሉ በተደጋጋሚ ሲገልጹ የተደመጡ ሲሆን ከ2 ሳምንት በፊት እስክንድር ነጋ ከጋዜጠኛ ጄፍ ፒርስ ጋር ባደረገው ቆይታ ግን ከመንግስት ጋር ምንም አይነት ድርድር እንዳልጀመረ መግለጹ አይዘነጋም። ይህን ተከትሎ ታዲያ የአሜሪካው መንግስት ከየትኛው የፋኖ አደረጃጀት ጋር ነው ድርድር የጀመረው የሚለው አጠያያቂ ሆኗል። በፌዴራል መንግስትና በትግራይ ታጣቂዎች መካከል የተካሄደውና ለ2 ዓመት የዘለቀው የሰሜን ኢትዮጵያ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያ በተፈረመ የሰላም ስምምነት ቆሟል። ከጥቅምት 24 2013 እስከ ጥቅምት 2015 የተካሄደው ይኸው እጅግ አውዳሚ ጦርነት ተፋላሚዎች ወደ ተኩስ አቁም እንዲሄዱ የተባበሩት መንግስታት ድርጅትን ጨምሮ አሜሪካ፣ የአውሮፓ ህብረት ቡድን 7፣ ብሪታንያና ሌሎችም ተጽዕኖ ፈጣሪ ሀገራት በጋራና በተናጠል የተለያዩ ጫናዎችን ሲያደርጉ ነበር። ጦርነቱ በፍጥነት ባለመቆሙ ምክንያትም ሀገራት በኢትዮጵያ ያላቸውን ፕሮግራሞች እስከ ማቋረጥ፣ ቢሮ መዝጋት፣ እንደ አጎዋ አይነት ለኢትዮጵያ ተሰጥተው የነበሩ የገበያ እድሎችን ማቆም፣ ተፈቅደው የነበሩ ብድሮችን መከልከልና የቀጥታ በጀት ድጋፎችን ማቋረጥ በኢትዮጵያ ላይ ከተደረጉ ጫናዎች ዋነኞቹ ነበሩ። እንዲሁም የጸጥታው ምክር ቤትና የአውሮፓ ህብረት በኢትዮጵያ ጉዳይ ተከታታይ የሆኑ ውይይቶችን ማድረግና በኢትዮጵያ መንግስት ላይ ጫና የሚፈጥሩ ሪፖርቶችን ከማውጣት አንስቶ የዓለም አቀፍ ሚዲያዎች ትኩረትም ከፍተኛ እንደነበር አይዘነጋም። ይህ የሰሜን ኢትዮጵያ ጦርነት በቆመ በተወሰኑ ወራት ውስጥ የፌዴራል መንግስት የክልል ልዩ ኃይሎችን መልሼ ያደራጃለሁ በሚል ውሳኔ ማስተላለፉን ተከትሎ በአማራ ክልል ሌላ ጦርነት መቀስቀሱ ይታወቃል። አንድ ዓመት በተሻገረው በዚህ ጦርነት ንጹሐን ዜጎችን ኢላማ ያደረጉ ጥቃቶች፣ የጅምላ እስሮችና ከህግ ውጭ ግድያዎች እየተፈጸሙ እንደሆነ ተመድን ጨምሮ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ሪፖርት ያስረዳሉ። የኢትዮጵያ አጋር የሚባሉት እነዚህ ተቋማትና ሀገራት በሰሜን ኢትዮጵያ የነበረው ጦርነት እንዲቆም ሲያደርጉት የነበረውን ጫና ለምን አሁን ሰፊ ህዝብና አካባቢ በሚሸፍኑት የአማራና ኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ መድገም አልቻሉም የሚል ጥያቄ ይነሳባቸዋል። በነፍጥ የታገዘው የአማራ ክልሉ አመፅ ወደ ወታደራዊ ግጭት ካመራ አንድ ዓመቱን ተሻግሯል። ለሁለተኛ ጊዜ ለ4 ወር የተራዘመው የአስቸኳይ ጊዜ አዋጅ ቢጠናቀቅም አሁንም ክልሉ ግን በአስቸኳይ አዋጅ ስር ነው። በእነዚህ ጊዜያት ታዲያ አሜሪካን ጨምሮ ምዕራባውያን ሀገራት እንደ ትግራዩ ጦርነት ለአማራው ጦርነት ትኩረት አልሰጡም የሚል ስሞታ ይቀርብባቸዋል። በተለይም አሜሪካ ስለ ክልሉ ጦርነት የያዘችውን አቋም በተመለከተ ጥያቄዎች ይነሳባታል። በትላንትናው ዕለት ዘለግ ያለ ማብራሪያ የሰጡት አምባሳደር ማይክ ሀመር ግን አሜሪካ የአማራው ጦርነት እንደሚያሳስባት ነው የተናገረችው። አሜሪካና ምዕራባውያን ሀገራት በአማራና በኦሮሚያ ክልል ባለው እጅግ አውዳሚ ጦርነት የያዙት አቋም ማከራከር ከጀመረ እጅጉን ከራርሟል። በዚህ ጉዳይ ላይ አሜሪካና የአውሮፓ ህብረት ሳይቀሩ ምላሽ እስከ መስጠት ደርሰው እንደነበር እናስታውሳለን። አልአይን አማርኛው ከወራት በፊት በዚህ ጉዳይ ላይ የአሜሪካ ኤምባሲና የአውሮፓ ህብረት ሰዎችን ጠይቆ ነበር። በወቅቱ በአዲስ አበባ ያለው የአሜሪካ ኤምባሲ ለአልአይን በሰጠው ምላሽም በአማራ ክልል ያለው ውጊያ ያሳስበናል፣ ተፋላሚዎች ንጹሐን ዜጎችን ከአደጋ መጠበቅና የሰብአዊ መብቶችን መጠበቅ አለባቸው ብሏል። ኤምባሲው አክሎም በክልሉ ላለው ውጊያ መፍትሄው ውይይት ነው ብሎ እንደሚያምንም የገለጸ ሲሆን በኦሮሚያም ያለው የንጹሐን ሞት የኢኮኖሚና ፖለቲካ ለመረጋጋት እንደሚያሳስበው ነበር ያስታወቀው። በአንጻሩ የአውሮፓ ህብረትም ተመሳሳይ ይዘት ያለው ምላሽ ነበር በወቅቱ የሰጠው። በህብረቱ የኢትዮጵያ አምባሳደር ሮናልድ ካቢያ የኢትዮጵያ በቅርቡ አባል የተቀላቀለችው ብሪክስ እንደ ተቋምም ሆነ በተናጠል የንጹሐን ግድያዎች እንዲቆሙና የፖለቲካ ውጥረቶች እንዲረግቡ አንድም ቀን አውግዘው አያውቁም ሲሉ ነበር ምላሽ የሰጡት። የሰሜን ኢትዮጵያ ጦርነት እንዲቆም በጽኑ ስንጠይቅ ነበር። በሰላም ስምምነቱ ውይይት ላይ ባንጋበዝም የተፈረመው ስምምነት እንዲተከበር የሚጠበቅብንን እያገዝን ነው የሚሉት አምባሳደሩ አሁንም በአማራና በኦሮሚያ ክልሎች ያሉ ግጭቶች ምክንያት ንጹሐን ከጥቃት እንዲጠበቁ ተፋላሚዎችም ወደ ውይይት እንዲመጡ ግፊት ስናደርግ ቆይተናል ብሏል። በአንድ ወቅት በጉዳዩ ላይ አስተያየታቸውን የሰጡት ፕሮፌሰር መረራ ጉዲና በበኩላቸው የሰሜን ኢትዮጵያው ጦርነትና የአሁኑ የአማራና ኦሮሚያ የፖለቲካ ችግሮች የተለያዩ መልኮች ያሏቸውና የማይነጻጸሩ ናቸው ይላሉ። አሁን ላይ በአማራና ኦሮሚያ ክልሎች ያሉት ግጭቶችና ጦርነት የስልጣን ጥያቄዎች ናቸው። እንደ አውሮፓ ህብረትና አሜሪካ ያሉት ሀገራትም በፌዴራል መንግስት ላይ ጫና መፍጠር ያልቻሉት ለዚህ ነው ይላሉ ፕሮፌሰር መረራ። በተለያዩ ሀገራት ፖለቲካ ውስጥ ተጽዕኖ የምታሳደረው አሜሪካ በኢትዮጵያ ፖለቲካ ያላት አቋምም ጨዋታ ቀያሪ እንደሆነ ይታመናል። ለዚያም ነው በብዙዎች ዘንድ የአሜሪካ አሰላለፍ መነጋገሪያ የሆነው። አንድ ዓመቱን በተሻገረው የአማራ ክልል ወታደራዊ ግጭት አድማሱን እያሰፋና መልኩንም የመቀየር አዝማሚያ እያሳየ ቀጥሏል። የፋኖ ኃይሎች ወደ 4 ኪሎ እየገሰገስን ነው፣ አቅማችንንም እያፈረጠምን ነው፣ በርካታ ቦታዎችንም እየተቆጣጠሩ ነው ይላሉ። በአንጻሩ የመከላከያ ሰራዊትም ትልቅ ድልን እንዳገኘ ነው የሚገልጸው። የክልሉ ጦርነት ለቀጠናውና ለአገሪቱ አስፈሪ አደጋን የደቀነ ስለመሆኑም ከክራይሲስ ግሩፕ እስከ ሲአይኤ ያሉ ተቋማት ገልጸውታል። በእነዚህ የአንድ ዓመት ጊዜ ግን መንግስት ከ3ና 4 ጊዜ በላይ ፋኖ እንደመሰስኩት፣ አፈር አልብሼ ተራ ሽፍታ አደረግኩት ቢልም አሁንም የፋኖ ኃይሎች በበርካታ የክልሉ አካባቢዎች እየተርመሰመሱም ነው። እንደውም አንዳንድ የመረጃ ምንጮች በርካታ ቀበሌዎችና ወረዳዎች አሁንም በፋኖ እጅ ስር እንዳሉ ነው የሚናገሩት። ጠቅላይ ሚኒስትር አብይ አህመድ እኛ ካሳ ከፍለንም ቢሆን መታረቅ እንፈልጋለን ቢሉም እውነት መንግስታቸው ለእውነተኛ ድርድርና እርቅ ዝግጁ ነው ወይ የሚለው ግን በርካቶች እየጠየቁት ያለ ጥያቄ ሆኗል። ይህ አውዳሚ ጦርነት በሰላም እንዲቋጭ በርካታ ጥረቶችን እያደረገች የምትገኘው አሜሪካ አምባሳደር ማይክ ሀመርን በተደጋጋሚ ወደ ኢትዮጵያ እየላከች ትገኛለች። ማይክ ሀመር ግን በትናንትናው መግለጫቸው ላይ በአማራና በኦሮሚያ ክልል የሚደረገው ንግግር አስቸጋሪ እንደሆነ ነው የገለጹት። ሀመር በአማራና በኦሮሚያ ክልሎች በቀጠለው ውጊያ ምክንያት ወደ ክልሎቹ ለመሄድ አስቸጋሪ መሆኑን ከገለጹ በኋላ፣ ሆኖም አምባሳደር ኤርቪን ማሲንጋ ከኢትዮጵያ ባለስልጣናት ጋር በመሆን ግጭቶቹን ለማቆም የሚያስችል ጥረት እያደረጉ ነው ሲሉ ገልጸዋል። ከኦሮሞ ነጻነት ሰራዊት ጋር የሚደረገውን የሰላም ንግግር በተመለከተ ሲመልሱም፣ በዳሬ ሰላም የተደረገው የሰላም ድርድር ያለ ውጤት ተቋጨ ማለት የሰላም ጥረታችንን አቁመናል ማለት አይደለም ካሉ በኋላ፣ ከኖርዌይ መንግስት ጋር በመሆን ጥረታችንን ቀጥለናል ሲሉ ነበር የተደመጡት። ከዚህ በተጨማሪም አምባሳደር ማይክ ሀመር በኢትዮጵያና በኤርትራ መካከል ዳግም ግጭት ተቀስቅሶ ማየት እንደማይፈልጉም ገልጸዋል። ማይክ ሀመር በኢትዮጵያ በነበራቸው ቆይታ ላይ ስለ ህወሓትና ስለ ኤርትራ መሪዎች ንግግር ገልጸዋል። ማይክ ሀመር ስለዚሁ በህወሓትና በኤርትራ ባለስልጣናት መካከል ስላለ ንግግር ተጠይቀው ሲያብራሩ፣ አገራቸው ኢትዮጵያና ኤርትራ ዳግም ወደ ጦርነት ገብተው ማየት አንፈልግም፣ ወደ ኢትዮጵያም ሆነ ወደ ኤርትራ ድንበር ጥሶ መግባት እንዲኖር አንፈልግም በሁለቱም ወገን ሲሉ ተደምጠዋል። ልዩ መልእክተኛው አክለውም አስፈላጊ ከሆነም የአልጀርስ ስምምነት ሙሉ ትግበራ ላይ አገራቸው ማገዝ እንደምትፈልግም ነው የገለጹት።